ታውቂዋለሽ፣ ከጊዜ ወደ ጊዜ በጣም እየተቀራረባችሁ መጣችሁ እና ያ ነገር ደግሞ በቃ ሰላም እየሰጠኝ አይደለም። ምክንያቱም እኔ እንደ ጓደኛ፣ እንደ እህት፣ እንደኛ ሆንሽ ነበር የጠበኩት፣ ግን እንደዛ እየመሰለኝ አይደለም አሁን። እና ጥፋተኝነት ስሜት ስለተሰማኝ ራሴ እንዳመጣኋት ራሴ ልንገራት ብዬ ለአብርሃም አውርቼው ነበር ማታ ነው። ዛሬ በዛ ጉዳይ
ያው አንቺ ክፉ ሰው ሆነሽ ወይ መጥፎ ሰው ሆነሽ ወይንም ሰው እንደሚልሽ አይነት ሰው ሆነሽም አይደለም። በጣም ጥሩ ሰው ነሽ፣ መልካም ሰው ነሽ። ግን ደግሞ በአንቺ ምክንያት ብዙ ነገሮችን እያጣሁኝ ነው ያለሁት። ከዚህ በፊት ያው እንደምታውቂው ነው ትዳሬን አጥቻለሁ በአንቺ፣ እንዲሁም ደግሞ ከጓደኞቼ ተለያይቻለሁ፣ ከ family ዎቼ ጋር፣ father ም በብዙ መንገድ በእኔ እያዘነ ነው። እና አሁን እየታየኝ ያለው ነገር ቢኖር የኔና አንቺ ግንኙነት ትክክል እንዳልሆነ ነው። ትክክል እንዳልሆነ ተሰምቶኛል። እና ብሩክንም ያው ያሉትን ነገሮች ሳማክረው በቃ እኔው እንዳገናኘኋችሁ እኔው ለመጨረሻ ጊዜ ለሄርሚ ልንገራትና መለያየት አለባችሁ አለኝ ማለት ነው። ስለዚህ ሄርሚ በጣም ይቅርታ አድርጊልን እና ያው ራሴንም መሆን እፈልጋለሁ፣ ከዚህ በኋላ ከራሴ ጋር መሆን ስለምፈልግ እዚህ ጋር ሁሉ ነገሮች ቢያበቁ ደስ ይለኛል። መጥፎ ሰው አይደለሽም። ያው ዛሬ በቁም ነገር ስንጠራሽ እንግዲህ እንዲከፋሽ እንዲደብርሽ ምናምን ነገር አይደለም። ስለዚህ ሄርሚዬ ለእኔ ጥሩ ሰው ነሽ። ሰው ግን ያው የልብሽን ማንም የተረዳው የለም። የውስጥሽን የሚያውቀው ፈጣሪ ነው። ለእኔ ክፋትም ነገር አስበሽ አታውቂም። ስለዚህ ዛሬ ግን ያሉት ነገሮች እዚህ ጋር ቢበቁ መልካም ይመስለኛል እና ሰው የተቀበለሽ በሌላ መንገድ ነው እና እያየሽም ያለው በተለየ መንገድ ነው። ስለዚህ ያው በመነጋገር ደግሞ ማይፈታ ነገር የለም አይደለ? ስለዚህ በመነጋገር እንፈተዋለን ብዬ ስላሰብኩኝ ነው ዛሬ ብሩክንም ጠርቼው እዚህ ጋር ነገሮች ቢያበቁ ብዬ ያሰብኩት ማለት ነው። እና please ተረጅኝና ሁሉንም ነገሮች እንትን ብለን እዚህ ጋር አብቅተን እንግዲህ አንቺም ፈጣሪ ከኔ የተሻለ ሰው ሰጥቶሽ አሪፍ life እንድትኖሪ እመኛለሁኝ። ምናልባት ብሩክ የሚጨምረው ነገር አለ?
አዎ፣ ይሄ ማለት እንግዲህ መደዋወል ይቆማል ማለት አይደለም። ደውይለት ምናምን ምናምን፣ ግን ይሄ አሁን ያላችሁበት ጓደኝነት በቃ ለሁሉም ደስታን መፍጠር አልቻለም። ምናልባት አብርሃም የተደሰተ ሊሆን ይችላል፣ አንቺ የተደሰተች ሊሆን ይችላል። እኛ ግን በቃ እየተሳቀቅን ነው በዚህ ጉዳይ። እና እንግዲህ ሩታ የሚሰማትን አይነት ስሜት ማሰብ አለብን አንዳንድ ጊዜ ነው። ስለዚህ በቃ ኤርሚ መራቅ አለብሽ ብዬ አስባለሁ። አብርሽ ቤት ባትሄጂ ደስ ይለኛል።
አንቺ እንደዚህ ያሰብሽ እንደዚህ የምትናደጂ ከሆነ ለምንድን ነው ሩታ ትዳሯን አታለች? ሩታ ስንት ዓመት የገነባችውን ፍቅር ስታጣ እንደዚህ ያልሆነችም። አንቺ እንደዚህ የምትሆኝበት ምክንያት በአንተ ተሰድቤ ያለው ስራሽ ነው ደግሞ ያሰደበሽ ስራሽ፣ የምትሰሪው ስራ ነው ያሰደበሽ። እውነት ምን አይነት ባለጌ እንደሆንሽ አላውቅም። እሱ ራሱ በአንቺ ምክንያት አይደለም እና በሩታ ሄርሜላን ከስር ብታረቅ ትመጣለች። ማንኛውም ሴት ሄርሜላ ካለች ማንም አይቀርብም። ይሄን ማወቅ አለብህ እንኳን ሩታ ማለት ነው። እና ደግሞ ለእኔ ትዳሬም ሆነ ለምንም ነገር ሄርሜላ አይደለችም። ግን እሷ እንዴት እንዴት እንዳረጋት አይታችኋል። ግን እንዴት እንዴት እንደሆነች ለእናንተ መለየት እንደዚህ ነው ወይ? ለእናንተ ቅርብ ነው ወይ? ለእናንተ ምንም አልመሰላችሁ ወይ? እንዴት እንደዚህ ትሉኛላችሁ? በአንተ ተሳድቤያለሁ። ተሳድበሻል። ምክንያቱም የምታረጊው ድርጊት የምትሰሪው ስራ ነው ያሰደበሽም ያስረገጠሽም ማለት ነው። የምትሰሪያቸው ስራዎች በጣም የወረዱና የወረዱ ናቸው። አብርሃም ራሱ prank ነው። እኔ የምር አብርሃም የእውነት ተጸጽቶ ወደ ህይወቱ ፍቺው ሳይጠርቅ ወደ ህይወቱ እንትን ትላለች። በነገራችን ላይ ትናንትና ፈረንጁ እናንተና prank ሲያደርጉት እንዴት እንዳደረገው ለሩታ የዛን ቅንጣት ያክል አልተከላከለም። ገባችሁ? ለሩታ የዛን ያክል ቅንጣት አልተከላከለም። ለሩታ የዛን ያክል የእሷን ሩብ እንኳን እንትን ቢል ሩታ የት እንትን ባለች። ግን እሱ የሩታን ሩብ ሩብ እንኳን የእሷን ያክል ሩብ አልተከላከለላትም ማለት ነው። ግን እሷ አያችሁ ግንኙነታቸውን በጣም ከእሷ የበለጠ እሱ ራሱ እኔ እንጃ ምን አይነት አስተሳሰብ እንዳለው ባላቅም አብርሃም ማለት ነው ለሩታ እንደሷ አልተቆረቆረላትም። የእሱ ልጅ በሆዷ ይዛ በጣም እኔ እንጃ ምን አይነት አስተሳሰብ ምን አይነት ጭንቅላት እንዳለው አላቅም። እና ውድ ቤተሰቦቼ በጣም ነው የደበረኝ። እኔ ግን የእውነት ተመለሰ ተጸጽቶ ወደ ትዳሩ ልመለስ ነው ብዬ ደስ ብሎኝ ነበር። ግን እሱ ጭራሽ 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 prank ነው ብሎ መጣ። Prank ካረኩ 2 ዓመት እኮ ነው። Prank በ prank ምክንያት እኮ ነው prank ነው እያልክ ሴቶችን የምታንጋጋው። ሴትን በማንጋጋት ሴትን በመቀየር ትዳር አይሆንም። እና በጣም የምትገርም ነህ ግን አብርሽ፣ ይሄ የወረደ አስተሳሰባችሁን ብትቀይሩት አሪፍ ነው።